በእኔ ቦታ እና በሰራዊቴና በአመራሬ ምንም ልዩነት የለንም። በኮሎኔል ስርም የነበረው ሁሉ አብረን ተናበን በዚህ ደረጃ እየታገልን ነው ያለነው። ግን የእስክንድር ነጋ ፍላጎት ካልተሳካ የሚል ሌላ አጀንዳ ማከፋፈል አለ። እኔ ግን እውነት እልሃለሁ፣ የአማራ ሕዝብ ሆነ ከታይ ያለው ሰራዊቴ ማንም ላይ ጥይት እንደማንተኳኮስ እርግጠኞች ነን። ቀስ ብለን የተፈጠረውን ችግር በአግባብ ለመፍታት ቁርጠኞች ነን። ከታይ ያለው ሰራዊትም ማንም ከማንም ላይ ሊተኩስ የሚችል፣ ለማን ደስ ሊለው ለማን ሊከፋ በዚህ ሊያዞር የሚችልም ሰራዊት የለም። በዚህም ማንኛውም ሰራዊት ወሎ ውስጥ ያለህ ይሄን መግለጫ ሰምተህ ችግርህን እየተነጋገርክ ችግር አለ የምትለው ካለ እየፈታ ለመሄድ እንጂ ለማንም ሴረኞች የከበሮ መምቻ እንዳትሆን አደራ እልሃለሁ ማለት ነው። ትግል ማንኛውም ነገር ግለሰብ ሊከዳ ይችላል፣ የሆነ ቡድን ሊያፈነግጥ ይችላል። በዚህ ቁጥር የአማራ ሕዝብ ገላህ የሚደነግጥ ከሆነ፣ የምትሳቀቅ ከሆነ፣ ተከፋፈሉ፣ ተለያዩ ብለህ ተሳስተሃል። ትግል እንደ ወርቅ በሳት ተፈትኖ ነው የሚያልፈው እንጂ ቁጭ ብሎ በማውጋትና ቁጭ ብሎ በመጻፍ ትግል የትም ያህል ሄዶ አያውቅም። ትግል የራሱ የሆነ መስፈርትና መንገድ አለው። ስለዚህ ልትወዛገብበት የሚችለው መንገድ የለም። ሌላው የመንግስትን ፍላጎት ልንገራችሁ። ሸዋ ላይ አታኩሰናል፣ የልባችን ደርሷል። አሁን ወሎ ላይ ነው ሀሳባችን ተብሎ ያው መግለጥ የማልፈልጋቸው ጀነራሎች፣ አንድ ሶስት ጀነራሎች ስራ ተሰጥቷቸው እንደሚታወቀው ወደ 20 ሚሊዮን ብር ወሎ ላይ ተበትኖ የነበረ ብር አሁንም አንዳንድ ቦታ ላይ ትንሽ ፍንጭ የሚያሳዩ አሉ።